ይህን ማህተብ የፈታችሁለታ ልጆች አይደላችሁ። እሱን ይዤ ደግሞ ምን ይጎልብኛል? ይሄ ምንድን ነው? የእሱ ስጋዋ ደም ነው። እሸት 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 እያደረገ ያቆይሃል።
የተወዳችሁ የአጋፔ ቤተሰቦች በዓለም ዙሪያ እንዲሁም በኢትዮጵያ በሀገራችን የምትገኙ ሁላችሁ እንደምን ቆያችሁ? ዛሬ ከአዲስ እንግዳ ጋር፣ ከአዲስ እናት ጋር ነው የመጣነው። ወይዘሮ ወይም መምህርት መስከረም ታደሰ ጋር ነው የምንቆየው። የምንገኘው ሀረር ከተማ ነው። በዚህ ሳምንት የምናስተላልፍላችሁ ፕሮግራሞች የተሰሩት በሀረር ነው። የሀረሬ እናቶችን ነው የጋበዝንላችሁ። እግዚአብሔር ከሁላችን ጋር ይሁን። አብረን እንቆይ። ወይዘሮ መስከረም እንኳን ደህና መጣሽ።
እንኳን አብሮ ደህና፣ እንኳን አብሮ ጠበቀ፣ ደህና መጣ።
በመስከረም ወር ነው የተወለድሽው?
አዎ፣ ለዛ ነው።
የት የተወለድሽው?
ጅጅጋ ነው።
ደስ ይላል። ጅጅጋ የተወለድሽው ማለት ነው። ከዛ እንዴት አስተማሪ ሆንሽ ታዲያ? እንዴት አስተማሪ ሆንሽ ከዛ በኋላ?
ከዛ በቃ ስራም ያኔ የለም። 12 እዚህ 72 ዓመተ ምህረት ነበር የመጀመሪያው TTI፣ 69 ጦርነቱ ካለቀ በኋላ በቃ ያው 12ም ብዙ ነጥብ አልመጣም። ያው እግዚአብሔር የፈቀደው ነው። እዚህ TTI ተማርን። ከዛ ስመደብ አሰበ ተፈሪ ነበረ። ከዛ ቤተሰቦቼ ጅጅጋ ስለነበሩ በሰው ለወጥኩኝ። ለወጥኩና ያው ጅጅጋ ከተማ አልደረሰኝም። በጭናሰን ወደዛ ያለ ሸደር የሚባል በለፈይሳ ምናምን አካባቢ ተመደብኩ።
ገጠር ነው?
አዎ ገጠር ነው። እንደ አጋጣሚ ብዙ ጊዜ አስተማሪ ሲመደብ ወንድና ሴት ነው። በእኔ እንግዲህ መድኃኒዓለም እሱ ያሰበው ነገር ስለነበረ ሁለታችንም ሴቶች ነው የተመደብነው እና በጣም ከባድ ነው። ያው ውሃ የለም፣ አልጌ ነው፣ ወታደር ብቻ ነው ያለው። ሜንስ ቤት ቢሉ ስሉን አይ እኛ አንበላም እያልን ሱሪ እንትን እየለበስ በቃ እንመጣና ጅጅጋ 15 ቀን ቁጭ እንላለን። እና የትምህርት ቢሮ ኃላፊ እስማኤል የሚባሉ ነበሩ። 15 ቀን ጅጅጋ ቁጭ እንልና በ16ኛው እንሄድና መቼ መጣችሁ? ትናንት። በቃ ትንሽ አረፍ ብላችሁ ሂዱ እየተባለ አንድ አመት እዛ ሰራን። ከዛ ወደ ጭናሰን ገባን። ከዛ ከጭናሰን እኔ በትዳር ወደዚህ መጣሁ፣ ወደ 83 ማለት ነው።
ወደ ሀረር። ግን ማንን ነው የምታስተምሩት? የወታደር ልጆችን የምታስተምሩት?
አሉ፣ ልጆች አሉ። እነሱን ነው የምናስተምረው።
የአካባቢ ልጆች ናቸው?
አካባቢ የሶማለኛ ትምህርት።
ሶማሊኛ ቋንቋ ትችያለሽ ማለት ነው?
አዎ፣ እዛው ስለተወለድኩ እችላለሁ።
እና ጦርነቱ ትዝ ይልሻል? አሁን የኢትዮጵያ ሶማሌ ጦርነት?
አዎ፣ 69። አዎ፣ እዚህ ሀረር ለመግባት 8 ቀን ነው የፈጀብን። እና ሀደው የምትባል ከተማ እናርፍና ከጅጅጋ ወጥተን፣ ጅጅጋ በሙሉ ተቆጣጥሮታል። እና ሀደው እናርፍና ከብት እንደ ልብ ነው ምናምን ይታረድና ይጣድና ብረት ድስቱ ስጋ ይዞ መጡ ሲባል ጥለን ነው የምንሮጠው በቃ። እና ከሀደው እዚህ ለመግባት 8 ቀን ነው የፈጀብን። ከዛ እዚህ ያው ከሳቴ አረፍን፣ በየጣቢያው አረፍን። ከዛ ያው ጦርነቱ ሲያልፍ ወደዛው ተመለስን። የዛን ጊዜ 11ኛ ክፍል ነው እንዲህ ነበርኩ። እንደውም አልማርም ብዬ ሁሉ ተውኩኝ በቃ።
ተስፋ ቆርጠሽ?
አዎ። ከዛ ያው እግዚአብሔር ይመስገን ተማርኩና ያው TTI ገባሁ ማለት ነው።
አሁን ይሄንን ጠየቅሽ ለምንድን ነው? አሁን እኛ በሰሜን አካባቢ ጦርነት አለ። እሱ ጦርነት የሚያልፍ አይመስለውም። የጦርነት ጊዜ የሚቀየር አይመስለውም። ስለዚህ የሆነ ቀን ደግሞ ያልፍና ሰላም ይመጣል ማለት ነው አይደል?
እኛ ልጆችም ስለነበርን አሁን ብዙ እንትን አትልም፣ ተስፋ አትቆርጥ። ያው ትልቅ ስትሆን ነው እኮ እንዲህ ቢሆን እንዲህ ትላለህ። እኛ ምንም አይሰማን። ያው ተመልሰን ገባንበት። ያው ስንገባ ምንም ነገር የለም፣ ኦና ነው ቤቱ። ግማሹ ሽንት ቤት ሆኗል፣ ግማሹ ምን እንደገና ነው እንግዲህ አሁን ጅጅጋ እዚህ ደረጃ የደረሰችው።
ሰው ተሰዶ ወጥቷል።
ግን በዚህ አጋጣሚ ሚካኤል ብቻ ነበር በዛን ዘመን ቤተክርስቲያኑ አንድ ነገር አልሆነም። በቦምብም በምንም ሲመቱት ደህና ነው። ያው ኪዳነ ምሕረት አለች በየገጠሩ፣ አርሴማ አለች እዛው፣ ተክልዬ አሉ አሁን እና በጣም እየሰፋ መጥቷል ማለት ነው። እና ጦርነት አስከፊ ነው እና አዎ፣ እና ከቁጥርም ሳንጎል እንደገና ያው መተን እንደገና እየኖርንበት ነው ማለት ነው።
ብዙ ነገር ያጠፋል። ሰው ቤተክርስቲያን ሄዶ ለሀገሩም ለራሱም ለቤተሰቡ መጸለይ ያለበት ዞሮ ዞሮ ውጤቱ ለራሱ ስለሆነ ሀገር ሰላም ካልሆነች መኖር አይቻልም።
እውነት ነው፣ ይሄ እውነት ነው። አዎ፣ ብዙም አናውቅ። እኔ እንደውም እዚህ ከመጣሁ ነው የቤተክርስቲያንን ጥቅም እንጂ እሄዳለሁ፣ ያው በእግር እንደሚሄደው ማለት ነው። ደርሰህ ትመጣለህ። ውስጡ ምን እንዳለ ምን አናውቅ። አባታችን የሚለውን እንኳን ያወቅኩት ያኔ ነው።
ሐረር ከመጣሽ በኋላ?
አዎ፣ ሐረር ከመጣሁ ነው። ከዛ በኋላ ያው እግዚአብሔር ይመስገን እኔ እንጃ መድዬን ካላየው በህይወት የምውል እንኳን አይመስለኝም። ጠዋት እሱን ያለው ካላየው በቃ እንደዛ ነው።
መድኃኔዓለምን የወደድሽው ከተማርሽ በኋላ ነው? እግዚአብሔር ጋር ከተማርሽ በኋላ ነው?
አዎ፣ ተማርን። የ3 ወር ኮርስ እዚህም ወሰድኩ። በትምህርትም ተፈትነ ምናምን ያው ስትመላለስ እኮ እግዚአብሔር የሚያደርግልህ ነገር አለ። ለካ እንዲህ ነው ትላለህ እና በዛ በቃ እኔ ከሌላው እኔ መድዬን ለየት ያለ ፍቅር ነው ያለኝ የእሱ ማለት ነው።
መድዬ የምትይው ስለምትወጂው ነው?
አዎ፣ በጣም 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 ያደረገልኝ ውለታ ብዙ ነው ለእኔ። እና በዚህ አጋጣሚ ደግሞ እናቴ ሁልጊዜ ትምህርት ቤት ሲዘጋ ሁለት ልጆች ነው ያለኝ፣ ይዤ ጅጅጋ ሲሄድ ጨሌ ታመልካለች እና በቃ መጀመሪያ ስገባ እጃችን ነገር ወደ ቦታ አድርጊ ነው ምን እንግዲህ ምንም አውቀው ነገር አንድ ቦታ አድርግልኝ እስከሚሄድ እንደዛ እያልኩ ስኖር አንድ ምሽት ሁለት ወንድማማቾቼ ይጣላሉ። እዛን ያው ሌሊት ቤተክርስቲያን ነው ሚካኤል ገብቼ ውስጥ እናቴ ጠዋት ትመጣና እዛ ስታጣኝ ታለቅሳለች። ትዬ ስንቄ ምን ሆነው ነው የሚያለቅሱት? ልጄ ጠፋችብኝ። ምን ሆና? ማታ ወንድሞቹ አስቀይመዋት። እኔም በጣም ተሰማኝና እንዲህ ልጆቼን ይዤ ከሐረር እዚህ መጥቼ ሰላም ከሌለው አልኩኝ። ከዛ በቃ እንዲህማ እኮ አለሁ ብዬ ወጥቼ አናገርኳትና በመንገድ አንቺ እኮ ይህችን ጨሌ ብትጥያት ይሄ ሁሉ ጦርነት የለም ምናምን እያልኳት ሲሄድ ልክ ገብቼ ነጠላዬን ወደ አልጋ ላረግ ስል ጣያት አለች። ደግሞ እኔም ስጋ አይደለ ፈራሁና ያዣት አንቺ አልኳት። ከዛ ያዘና ሚካኤል ሄድን። እዛ አባቶች ተቀበሉና እዛ የሆነ ሰቀሏትና ማታ ለጉባኤ መታችሁ ምስክርነት ስጡ አሉ። እዛ እሺ ብለን ሄድን። እሷን ሲጠይቋት እኔ ምን አውቃለሁ እሷኑ ጠይቋት አለው። እኔም በቃ ለእኔ የደረሰው ይድረስላችሁ አቦይ ናቸው ቀኑ። ሄጄ አስቀደስኩኝ። አሁን አማሬሳ ብሞት አልቀርም፣ ጽዋ ሁሉ አለኝ ማለት ነው። ከዛ እዛው ተሰቀለች። ሲያስተምሩ ኢየሉጣ እናቱን ከእሳት ውስጥ እንዳወጣች ልጅ እናቷን አወጣች አለ። ከዛ በኋላ እናቴ ምን ትል ጀመር፣ የመስከረም መድዬ፣ ኧረ የመስከረም መድዬ አይባልም ያንቺም ነው እያልን እግዚአብሔር ይመስገን እዚህ ደርሰናል።
አዎ፣ ብፁዕ ቅዱስ አቡነ ጳውሎስ 4 ኪሎ ስላሴ መንበረ ጸባዖት መጥተው ምን አሉ? የአብርሃሙ ስላሴ ብቻ አይደለም የአንተም ስላሴ ነው፣ የአንቺም ስላሴ ነው፣ ይሄን እመኑ እያሉ ሲያስተምሩ አስታውሳለሁ።
እና የመስከረም መድዬ እንዲህ ያደርግልኝ ስትል ኧረ አይደለም ያንቺ መድዬ ነው ለአንቺም የተሰቀለው እያል እግዚአብሔር ይመስገን ቤተሰቡም ሰላም ነው ከዛ በኋላ ማለት ነው።
በአንቺ በኩል ነው ፊቱን ያበራው። ይሄ እኮ እውነት ነው። ለምሳሌ ከአብርሃም ቤተሰቦች ከካራን ከታራ ልጆች እግዚአብሔር በአብርሃም ላይ ፊቱን ያበራው። አየሽ፣ የአብርሃም አምላክ ይባላል። እንደሱ እድለኛ ነሽ
በጣም። እና እስከ ብዙ ጊዜ እንደዛ ትል ነበር።
በጣም ጥሩ። አንዳንድ እናቶች ግን ጨሌውን መጣል ይሄ የለመዱትን ባዕድ አምልኮ መተው እንደው ይጎዳናል፣ መቅሰፍት ያመጣብናል ብለው ያስባሉ። እግዚአብሔር ከሚያመልኩት አምላክ በታች ይመስላቸዋል ምን ትያቸዋለሽ?
ይመስላቸዋል። እኔም ያጋጠመኝ ምንድን ነው፣ ጨሌዋን ከጣለኝ በኋላ ትንሽ ታመመችብኝና እዚህ አመጣኋትና ትንሽ አስታመምኳትና በቃ እኔ ቆርብ ያለውን ከአንቺ በፊት እና መቁረብ አለብሽ አልኳትና ልብስ ተገዝቶ ምናምን ተገዝቶ ከዛ አንድ ቀን ከመድዬ ስመጣ እንግዲህ ደርሷል እኮ ልትቆርብ መጣ ትደውላለች ለልጄ ማለት ነው። ጅጅጋ እዛለች። ይሄ እኮ በግድ ልታቆርበኝ ነው። በስመ አብ እንዴ ደነገጥኩ። በቃ አይሆንም እኮ አንቺ ካልፈለግሽ እኮ አይሆንም፣ እሳት ነው አይሆንም አልኩና ዝም ስል በማግስቱ መድዬ በቃ አንተ ፍተው አልኩና እዛ አልቅሼ ስመጣ እግሬ ላይ ወደቀችብኝ። ምነው እማዬ ስላት አጠፋሁኝ አንቺ ለእኔ ስትል አለች። እውነትም እዚህ አቆረብኳት። ያው አሁን አልጋ ላይም ብትሆን እግዚአብሔር የተመሰገነ ይሁን ቆርባልኛለች።
ያመሰግናለሁ።
አዎ በቃ እግዚአብሔር ይመስገን።
ይፈራሉ እኮ ሰው አብዛኛው ስላልተማረ አዎ ብዙ እናቶች አልተማሩም።
ይፈራሉ።
ቁርባን የሚገድል ይመስላቸዋል አይደል? ቢሞቱ ይመስላቸው
እንደዛ ነው ይመስላቸው።
እግዚአብሔር ግን ደግ ነው። ጨክኖ ልጆቹን ይገላል እንዴ?
ኧረ አይገልም። እሱ አለማወቅ ነው።
መድኃኒዓለም ለሰው ሞተ እንጂ
መድኃኒት ነው እንደው።
ይገርማል። አሁን ከጡረታ በኋላ ቤተክርስቲያን የምታገለግዪው ሲባል ሰማሁ። እውነት ነው?
አዎ እውነት ነው።
ለምን?
በቃ እኔ ስራም ከዚህ በኋላ አልፈልግም፣ ነግሬዋለሁ ለሱ አስቀድሜ ማለት ነው። እኔ ጡረታ ስወጣ አንተን ነው የማገለግለው ብያለሁ። መቅደሱን አጸዳለሁ፣ በረንዳውን አርባ አርባ አጸዳለሁ። እንዲህ ዓመት በዓል ሲሆን ቤቴን ዘግቼ እዛው ነው የማገለግለው። በቃ አንዴ ነግሬዋለሁ በቃ እና ሌላ ስራ አልሰራም። ወጣው ቤተክርስቲያን ገባው ቤቴ ነው።
እና ዝም ቢሉሻ ልጆችሽ?
በቃ ስራ ይዘዋል እነሱ፣ ምንም ችግር የለም።
አይ እንደውም ልሽ አንዳንዴ ሞኝነት ይመስላል እኮ።
አይ እኔ በልጆቼ ደግሞ አንድ ነገር ልነግር የምፈልገው ገና ልጆቼን አስቀድሜ ማህተብ አስሬላቸው ይሄን ማህተብ የፈታችሁለታ ልጆች አይደላችሁም ብያቸዋለሁ። ጨርሻለሁ። እና እግዚአብሔር ይመስገን ሁለቱም ኦርቶዶክስ ናቸው። ያው ሁለቱም ጅጅጋ አሉ ማለት ነው። ለዚህ አንተ ጥንካሬ ነው።
እግዚአብሔርም ሲያገለግል መቼም አገልጋይ የሚባለው እንደኛ መድረክ ላይ ቆሞ የሚዘምር ወይ የሚቀድስ እንጂ ቤቱን የሚያጸዳ ቆሻሻውን የሚጠርግ ሰው አገልጋይ አይመስለውም ሰው።
የለም፣ አይመስለውም። አዎ። ግን ሁሉም ጸጋ አለው። የሰጠኝ ጸጋ ስለሆነ እኔ እንደውም አባ ተክለ ሃይማኖት አስተምረውን የ3 ወር ማርክም ደህና አምጥቼ እመቤቴን ነው የሸለሙኝና እንዲሁ በተርታ ቁጭ ብለን የእያንዳንዳችንን ጸጋ እናንተ እንዲህ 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 ሲሉ እኔ ላይ ሲደርሱ ጽዳት ነው ያሉት።
ናታኔም ነው
በቃ እና ያ ስላለ ከሱ ሌላ በቃ።
ታውቂዋለሽ? ናታኔም ነው በአገልግሎቴ የሚለውን መዝሙር፣ ናታኔም ነኝ በአገልግሎቴ፣ ናታኔም ነኝ በአገልግሎቴ፣ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅህን ጌታ ዝቅ ብዬ ላንተ ውለታ። ይሄ አንቺን ይመለከታል ማለት በጣም ትልቅ አገልግሎት ነው። አንድ ትልቅ የቅዱሳን ታሪክ ላይ ሳነብ ሰማይ ላይ መላእክት ለቅዱሳን ለሰዎች ቤት ይሰራሉ፣ ሰማያዊ ቤት ይሰራሉ እና አንድ አገልጋይ ነው ወደ ሰማይ ሄዶ ሲመለከት በጣም ትልቅ ቤት እየተሰራ ገና ያላለቀ ቤት አለ እና እጅግ በጣም ትልቅ ነው እና ይሄ ድንቅ ቤት የሰራው መቼም ፓትርያርክ መሆን አለበት ሲል አይ አይደለም አይደለም፣ አንድ ቤተክርስቲያን ውስጥ ጽዳት የምትሰራ መነኩሴት ቤት ነው። እንዴት ነው ሲል ጽዳት ሰርታ ከምታገኛት ትንሽ ገንዘብ ድሃ ሄዳ እንጀራ ታበላለች፣ የድሃ ልብስ ታጥባለች። እሱ ነው ስራዋ። ሰማይ ላይ ግን ይህን የሚያክል መኖሪያ እግዚአብሔር አዘጋጅቶላታል። በጣም ትልቅ አገልግሎት ነው የምታገለግዪው። አንዳንድ አይሰማሽም፣ አይከፋሽም? ሰው አገር ረዳ ሲልሽ?
በቃ እኔ ዓርብ ሲደርስና ሰኞ ምን እንደውም አንድ መነኩሴ እዚህ አሁን ጡረታ ወጥቷል እንጂ መጀመሪያ ሳጸዳ ራሱ ይጠርጋችኋል። እንዲህ እንዴት ይጠርገናል? የእኛም ቤት እያጸዳን የእሱን ቤት ስላጸዳ ምን ይጥረገኝ እያልኳቸው እሳቸው ሲኖሩ አልጠርግም።
ለምን ለምን?
በቃ ለምን ይጠረጋል?
ምን ነው
እንጃ እንግዲህ አልገባቸውማ። ስለዚህ እሳቸው አሉ እንዴ ሙያ አሉ እንዴ እንልና ከሌሉ እናጸዳለን። አሁን እንደዛ የሚልም የለ፣ ገብቶታል ሁሉም ያው።
ይህንን የሚሰሙ በጣም ብዙ የእግዚአብሔር ልጆች አሉ። ቤተክርስቲያን ቆሽሾ ካያችሁ መቆሸሻችንን ማሳያ ነው።
ከባድ ነው።
እኛ ስንቆሽሽ ነው ቤተክርስቲያን የሚቆሽሸው። ቤተክርስቲያን ላይ ቆሻሻ ወድቆ ዝም ብላችሁ ካያችሁ ምን ያህል ውስጣችን እንደቆሸሸ ማሳያ ነው።
አንዳንድ ሰው ደግሞ ልክ ቤቱ የማያደርገውን ነው የምታየው። ሶፍቱን ጥሎ ምን ጥሎ ቤታችንን አሁን እንደዛ እናደርጋለን። ስለዚህ አልገባቸውም። ያንን ሰብስበን ምናምን እንትን እንላለን። እግዚአብሔር ይመስገን።
የእግዚአብሔርን ፍቅር የምናሳይበትም አጋጣሚ ነው። መቼም የት እናገኘዋለን?
የትም አይገኝም።
ቤቱ አይደል የምናገኘው? ያው አይምሯችን ልባችን አንድ ጊዜ አንድ ትልቅ ነገር ገዛን እኛ ቤት እና ገዛንና ከልጆቼ ጋራ መኪና ነበር የገዛ ነው እና ከዛ አብሮን ደግሞ አንድ ፕሮቴስታንት ጓደኛችን አለ። መኪናው ልንቀበል ሄድ ነው እኔና እሱ ነን። ልጆቹም አብረው ይመጡና ቦሌ መድኃኔዓለም አበባ አሰርተን ሄደን እኛ እሱ ጠበቀን ቆሞ እኛ ሄደን ቤተክርስቲያን አበባ አስቀምጠን እናመሰግናለን ብለን አመሰግነን ስንመጣ ምን አለ፣ እናንተ እድለኞች ናችሁ አለ። እሱ ፕሮቴስታንት ነው። ምን ነው ስለው ቢያንስ ፍቅራችሁ የምትገልጹበት ቦታ አላችሁ።
እውነት ነው። ተመልከት
አለ ብላችሁ የምታስቡበት ቦታ አላችሁ አለ። ቀና ያንን ነገር ሲመለከት
ተመልከት እንግዲህ እውነት ነው፣ እውነት ነው።
እና ትልቅ ስራ ነው የምትሰሪው።
እግዚአብሔር ይመስገን እንግዲህ እድሜ ከሰጠን ጤና ከሰጠን ምን እንፈልጋለን? በምላሴ በጠረኩ ነው የምለው እኮ እኔ እውነቴን ነው። በእጄ ሳይሆን ከባድ ነው።
ሲገባ ከባድ ነው።
ስጋዋ ደግሞ የተቀበልሽው መቼ ነው?
11 ዓመት ሆነ።
11 ዓመት። ከዛ በኋላ ምን ለውጥ አየሽ በህይወትሽ? ምን ለውጥ አየሽ?
ኧረ በስመ አብ፣ ከአይምሮ በላይ ነው። እኔ አስራት የማይቀርብኝም ፈትሹኝ አይደል ብለው ቀዳዳ እንዳይሆን እያለ ደሞዜን አሁንም ጡረታ ከተቀበልኩ እኔ መጀመሪያ አስራቴን በቃ ለመድዬ ነው።
ጡረታ እኮ ትንሽ ገንዘብ ነው። ከዛ ላይ ማስራት
እግዚአብሔር ይመስገን። እኔ ደግሞ 7,000 ብር ነው። መቼ አነሰ? በዛም አላገኘውን ነው እኮ በዋናው 2.30 ነው ስቀጠር እንግዲህ በአስተማሪነት አሁን።
ግን 7,000 ብርም እኮ ብዙ ገንዘብ አይባልም።
ለእኔ ገንዘቤ ብዙ ነው።
ከሱ ላይ ደግሞ አስራት ታወጫለሽ።
አይቀርም፣ በየወሩ አስራቴ አይቀርም።
ሰው አስራት ለማውጣት ገንዘብ
ፈትሹኝ ይላል። እኔ እሰጥና ወሩን በደህና ያሳድርብኛል። ቸገረኝ ሳልል ደርሳለሁ። ከዛ ከዚህ በላይ ምን አለ? እሱ እኮ አለን እኮ ስጡኝ እና እዩኝ ነው እኮ ያለው። አስራቱን ስጡኝና እኔ ምን ማጎለባችሁ እንዳለ ይል የለ እንደዛ አዎ።
ስጡ ይሰጣችኋል።
ስለዚህ እኔ እንደዛ ነው። ምንም ቸግሮኝ የማያውቅ እግዚአብሔር የተመሰገነ ይሁን።
እንደው አንዳንድ ወር ሰስተሽ አታውቂም? አንዳንድ ወር ሲደርስ ነው አንዳንድ ጊዜ ሰስተሻል፣ ልብሽ
እኔ አልሰስትም በእውነት። ምንም ባይኖረ እኔ በባዶ ሙሉ ነኝ ነው ተስፋዬ። በቃ ምንም ባይኖረ ሙሉ ነኝ። እሱን ይዤ ደግሞ ምን ይጎልብኛል? ይቸግራል፣ ባዶ ትሆናለህ ጡረታ እስከሚደርስ አንድ ግን እኔ አልጨናነቅም። በቃ በብሱ ሙሉ ነኝ በቃ። እና እንደዛ ነው።
ደስተኛ ነሽ ስታገለግዪው?
በጣም በጣም።
ትወጂዋለሽ?
በጣም በጣም።
እንዴት ሰው እስኪ ንገሪኝ ስለምትወጂው ፍቅርሽን እስኪ።
ቃላት የለኝም። ምን ብዬ ልንገር? ከባድ ነው። ከአይምሮ በላይ ነው።
ራቁቱን ተሰቅሎ ስታዩ ምን ይሰማሻል?
ይህችን ልጅ አንዷን ሴቴን ስወልድ ሁልጊዜ እህት የለኝም ወንድም የለኝም ትላለች። እኔ ደግሞ ያልተመቻቹ ሁኔታ ስላለ በቃ ለመውለድ እንትን የለኝም። ከዛ እንደዛ ስትለኝ ለመድዬ ምን አልኩት፣ አሁን የምሰጠኝ ልጅ ወንድ ነው፣ ስሙ አቤኔዘር ነው፣ ክርስትና አባቱ አንተ ነህ። በቃ እምነት አይደለም ያው ይኸው 25 ነው 26 ዓመቱ ሰጠኝ።
ወንድ ልጅ ሰጠሽ?
ይኸው እና እንደዛ ነው ከእሱ ጋር ያለኝ እንትን ለየት ያለ ነው። ከብዙ ነገር ነው የሚያወጣኝ።
ስትጸልይ ምን ትያለሽ?
ኧረ
ህግ አለሽ? የጸሎት ህግ አለሽ ወይስ እንደው እንደ ልብሽ ነው የምትጸልይው? በፊቱ
ያው ሌሊት እነሳለሁ፣ መጽሐፎች አሉኝ አነባለሁ። ሲመቸኝ የሶስቱንም የስድስቱን የዘጠኙንም እንደተመቸኝ ባለኝ እንትን እላለሁ።
በጣም ደስ ይላል።
እንደዛ ነው።
እግዚአብሔር ይመስገን። ቅድም ከ off camera ሆነን እየተነጋገርን ነበር ስለ ቁርባን። ሰው ሲቆርብ አፉንም ይቀድሳል ስትይ ነበረ። ሰው አፉም ይሰበሰባል።
አዎ፣ በጣም አዎ፣ ብዙ ነገር ትማርበታለህ። ከብዙ ነገር ይጠብቃል። እውነቴን ነው። ጤና እኔ እስከ ዛሬ ሆስፒታልን አላየሁም። እግዚአብሔር የተመሰገነ ይሁን። ሲያመኝም በጠበል በእምነት ነው። በቃ ብዙ ነገር ራስህን ያድሳል። አሁን እኔ 40 ዓመት ያስተማርኩ መስላለሁ። በቃ ከዛ በላይ ምን አለ?
ወጣት
እውነቴን ነው። አብረን የወጣናቸው እንደኔ አይደሉም። ይሄ ምንድን ነው? የእሱ ስጋዋ ደም ነው። እሸት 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 እያደረገ ያቆይሃል። ስለዚህ ስጋዋ ደግሞ ስትቀበል ከብዙ ነገር ይጠብቃል። አንደበትህን ይገታሃል። እንዲህ ከዓለማዊ ነገር ይጠብቃል። በቃ መንፈሳዊ ነገር ብቻ ሊያርግ እንኳን ክፉ ነገር ብትል ሕሊና ይወቅስሃል። በቃ እንደገና ወደ ራስህ ገብተህ ንስሐ ገብተህ እንትን ትላለህ እና ከብዙ ነገር ይጠብቃል። እግዚአብሔር ይመስገን።
ኃጢአት የማይሰራ ሰው ነው ስጋ ወደሙ የሚቀበለው ብለው የሚያምኑ አሉና
የለም ይላል እኮ ራሱ። ኃጢአት እንሰራለን ንስሐ ገብተን መቀበል ነው።
መቀበል
ምንም ስራም እንደማይከለክል ይላል መጽሐፉ። እንደዛ አይደለም የሚለው? ግን ኃጢአትማ ሰው ነኝ እንኳን እኔ መላእክቶችስ አላል ንጹሕ አይደሉም የሌለ ቃሉ። እኔማ ስንቱን ስንቱን በዚያ አንደበታችን ስንት ነው የምንለው። ግን ያው ንስሐ እየገባ ምን እያልክ እድሜ ያበድርሃል፣ ጤና ይሰጣል፣ ሰላም ይሰጣል። ከሰላም በላይ ምን አለ? እና ስጋዋ ደግሞ በቃ
ብዙ ብዙ እናቶች ብዙ አባቶች አሁን ይህንን ፕሮግራም የሚያዩ አሉና ይፈራሉ። እንደው በቃ የቆረብኩኝ ቀን ነፍሴ ትወጣለች። አንዳንድ ሰው ነፍሱ እንዲወጣ አቁርቡት የሚል ነገር ስለሰሙ ድሮ ይሄ ዝም ብሎ በልማድ የሚደረግ ነገር በቃ የሚገላቸው ይመስላቸዋል። አንዳንዶች ደግሞ የሚፋቱ፣ ለምሳሌ የቆረቡ ከሆነ ከባሏ ጋር ደግማ ማተኛ ሚስቷን ማትቀጥል ባሏ ነው የማይቀጥል ይመስላቸዋል። በዚህ በዚህ ምክንያት እየፈለጉ ሳይቆርቡ የሚሞቱ አሉ።
አሁን እንግዲህ ያ ምንድነው ትምህርት ነው የሚያስፈልገው ለዛ ማለት ነው። አሁን ሰርክ ጉባኤ መሄድ ራሱ ትልቅ ነገር ነው። ለአንተ የሚገባህን ለእኔ የሚገባኝ ለሁሉም እኮ አንዱ ቃል ለብዙችን መልስ አለው። ለእኔ ወይ መጽናናት ሊሆን ይችላል፣ ወይ መገሰጽ ሊሆን ይችላል። ስለዚህ ያን ስትለማመድ ትምህርቱን በየጊዜው ስትወስድ እንደውም አንዳንዱ እኮ ሊሞት ሲልም ያቆርባል ይለይለት። ለምን ይለያል? መድኃኒት አይደለ እንዴ? ለሞት ነው እንዴ የተሰራው? እና እሱ አለማወቅ ነው። ብዙ ይፈራል፣ ብዙዎቹ ይፈራሉ።
አስተማሪ የሁሉ እናት ነው ይባላል።
አዎ እውነት ነው።
አሁን ወጣቶች ስታያቸው ወጣቶችን ምን ይሰማሻል? ስታያቸው አስተምረሻል መቼም ብዙ ወጣት ምን ይሰማሻል?
ያው አሁን ደስ ይላል። ወጣቱ ወደ ቤተክርስቲያን ተመልሷል። ብዙዎቹ ባጃጅ እኔ መንገድ የሚያልፈኝ የለም። በቃ አዎ ትዬ ነው።
ይጭኑሻል።
እና እስከ ዶክተር አዲስ አበባ ሁሉ የደረሱ ተማሪዎች አሉ። እና ደስ ይላል። በቃ እኔ መስሪያ ቤት ከባንክ ቤት ሳያቸው ራሱ እንዲህ መጥተው እትዬ ምን እናድርግ ምናምን ሲሉ በቃ እኔ የምናገኘው ፍሬ እኮ ያ ነው። በቃ አይደለ ልፋታችን ያ ነው። እና ጥሩ ነው።
ምንስ የሚያስገርም ወይ የሚያስቅ ነገር ገጥሞሽ ያውቃል? አሁን አንድ ጊዜ እኔ ናት አስተማሪ ናት፣ አንቺን ነው የምትመስለው እና ታርማለች ፈተና ቁጭ ብላ እና የሆነ ላይ ጽሁፍ አልነበብ አላት እና ምንድን ነው እስቲና እይልኝ ስትለኝ ጥያቄ ምንድን ነው ሳይንስ ነው ትምህርቱ እና መብረቅ ለመከላከል ምን ማድረግ ይገባል ነው የሚለው እሷ የጠየቀችው። በስመ አብ ወልድ ብሎ ሮጦ ወደ ቤት መግባት ብሎ መልሷል። ከዛ አነበብኩ፣ በጣም ከት ብላ ሳቀች። አነበብኩላትና ይሄ ልጅ ጎበዝ ነው፣ ቢያንስ ቤተሰቡ የሚያደርገውን የመለሰው በላይ ግማሽ ሰጠችው፣ አንድ ሁለተኛ አገኘ። X አላደረገችበትም፣ እንደዛ አላስተማረችው። እንደዚህ understand እያደረገች ታስተምራቸው ነበር ይላል። አንቺ ምን ገጥሞሽ ያውቃል?
እኔ እንግዲህ ብዙ ብዙ እንትን አላጋጠመኝም።
ሲኮርጁ ስላገኘው ዝም ትያቸዋለሽ?
እኔ ገና ስገባ ምክር ነው የምመክረው። ምክንያቱም እኔ ልጆችን ሁለቱንም ግል ትምህርት ቤት ስላስተማር እዛ የሚመጣው ዝቅተኛ ቤተሰብ ስለሆነ ግድ የላችሁም፣ አሁን ተማሩ፣ ነገ ሌላ ቀን ነው እና ያው በበጎ የሚቀበልህ አለ፣ በክፉ የሚቀበልህ አለና እያስተማር እየተለማመጥን ነው እንትን የምንለው። ያው በደንብ ስለምንሰራ ነገ ፍሬ አፍርተው ምን ማየት ስላለብን አሁን እኔ ሳልዘጋጅ አልገባም። የውሸት አሁን አስተማሪ ማለት እኮ 40 ደቂቃ ገብተህ የፈለግከው ማድረግ ትችላለህ፣ ቁጭ ማለት ትችላለህ። ህሊና ነው ማስተማር ደግሞ የህሊና ስራ ነው። ስለዚህ ተዘጋጅተን ምን ነው ማስተምረው እኔ ብዙም አላጋጠመኝም። በእውነት ነው ማስተምረው። ደግሞ እንደዚህ ወደኋላ ተዘጋጅቼ ምን ብዬ ልጆቹ እንዲወዱኝ አድርጌ ነው እንጂ እንደዚህ ለበጣ ምናምን የለም። እና የጥንት አስተማሪ ደግሞ እንደዛ ነው። በደንብ ነው ተማሪዎቹ ብዙ ያጋጠመኝ ነገር የለም።
መዝሙር ትዘምሪያለሽ? አሁን ከእናቶች መዘምራን ጋር
አለ ነው ባታ ባታ
አንድ መዝሙር ትዘምሪልኛለሽ? አንድ መዝሙር ትዘምሪልኛለሽ? ትችያለሽ?
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ በገባዖን ሰማይ ፀሐይን ያቆመው ዛሬም ጎብኝቶኛል እየደጋገመ።
ጎበዝ ነሽ። አዝማቹን ደስ ይሻላል። በጋራ ደግሞ ሲኮን ትዝ ይላል። ያው መዝሙር በጋራ ሲዘመር ጥቅሙ መሰለሽ
እንደዛ ነው። አንዱ ሲሳት አንዱ
ተቀባበለ። ስትዘምሩ መዘምራን በማህበር አንድ ላይ ሆናችሁ ነው እያጠናችሁ ነው የምትዘምሩት?
አዎ፣ የተወሰነ እንግዲህ አለን። እናጠናለን መጀመሪያ። አሁን ባታ እንግዲህ በ3 ታህሳስ 3 የዓመቱ ነች። በዛን ሰዓት መጀመሪያ ሮብም አርብም ሄደን ተገናኝተን መዝሙር ይመረጣል። ያን እናጠናና እንዘምራለን ማለት ነው። የዕለቱ ዕለት አሁን እንደውም እሑድ ደግሞ መዝጊያውን ተዘጋጁ እያሉን ነው፣ እያጠናን
ተሰብስባችሁ ጉባኤ ያው መድኃኔዓለም ጉባኤ
በአንድ ማለት ነው።
አንዳንዴ የልጅ ስራ ይመስለዋል መዝሙር መዘመር አይደል? አንዳንድ ሰው የልጅ ስራ ነው እንዴ?
ኧረ እንደውም እኛ እናቶች የመጀመሪያ ነን። እንደውም መድኃኔዓለም አሁን ስንዘምር ባለፈውም እንደዛ ነው። እንደ እግዚአብሔር ማመስገን ልጅና አዋቂ አይልም። ከገባን ፍቅሩ ሽማግሌውን በዱላ ሄዶ ማመስገን ግድ ነው።
እድል ስለሰጧችሁ እኮ ነው እዚህ ያሉትም የቤተክርስቲያን አባቶች እንጂ አንዳንዱ ጋር ውጭ ሀገር አለ የእናቶች መዘመራን የሚባል በጣም ጠንካራ አለ ውጭ ሀገር። ኢትዮጵያ ግን ሆሳናም አካባቢ ተክለ ሃይማኖት አይቻለሁ እንደዚህ ሆሳና ተክልዬ ግን ብዙ አልተለመደም። ወጣቶቹ ናቸው መድረኩን የያዙት። እምነቱ ግን ደግሞ እናንተ ጋር ነው ያለው። እናንተ ተሳስታችሁም ቢሆን ብትዘምሩ ትክክል ትመስሉኛላችሁ።
እውነት ነው።
እግዚአብሔርን አታምኑ
እንዴ? እናምናለን። እኛ ልብስም አለን የተለየ። መዘምራኑም የባታ ራሱ አንድ አይነት ዩኒፎርም ነው ለብሰን የምንዘምረው፣ ሀገር ልብስ ማለት ነው። እና ያው ሰው ደስ ይለዋል። ከኛ ብዙ የሚማሩ ይመስለኛል። እኛ እዛ አደባባይ ላይ ስንቆም ከኛ መቼም ኃጢአተኛ ነኝ እሷ እንዲሆን ምናምን ሊሉም ይችላሉ እኮ፣ እንግዲህ ከወደ ኋላችን ያለውን ታሪክ አናውቅም። ቢሉም እኛ ጠርቶናል፣ አንዴ ስለጠራ እናገለግለዋለን።
12 ዓመት ለሚፈሳት ሴት እኮ በሕግ ትከለከላለች። ጌታ መንካት አይደለም ሰው መንካት አትችልም፣ ሕጉ ይከለክላታል። ግን አልሰማችም የሰው ነገር።
በቃ ሲጠራህ እንደዛ ነው። ሲጠራህ እንደዛ ነው።
በጣም ትልቅ ነገር ነው። ምን ይሏቸዋል ስትወርዱ ከመድረክ ወጣቶቹ?
በጣም ደስ ይላቸዋል ወጣቶቹ። እንደውም ያጅቡናልም፣ ደስ ይላቸዋል። በቃ ከነሱም ውስጥ የሚያስጠኑን አሉ፣ እናጠናለን፣ ደስ ይላቸዋል።
ሌሎች እናቶችስ መግባት አይፈልጉም ከእናንተ ጋር?
ብዙም ይገባል። እንደውም ሳያጠናም አብሮን የሚመጣ አለ። በቃ ስሜቱ ተነሳስቶ ባያጠኑም አብረውን ከኋላ ይሆናሉ።
እልል ይላል።
ያው አንድ ላይ እንትን ትላለህ።
እልልታም እኮ ትልቅ መዝሙር ነው።
በጣም ያው እሱም መስዋዕት ነው።
እልልታ የሚያውቅ ሕዝብ የተመሰገነ ነው ይላል እግዚአብሔር ቃል። ታምኛለሽ መድኃኒዓለምን?
ኧረ በስመ አብ እንዴት! ይሄማ የማይሆን ጥያቄ ነው። በጣም አምነዋለሁ።
እንዴት?
በቃ አይቼዋለሁ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። በቃ ምኛው ነው የገባሁት። ማን አለን አለሱ።
እና ከሞት በኋላ አሁን እሱ ጋር የምትሄጂ ይመስልሻል?
በጣም እንዴ እሄዳለሁ እንጂ።
እንዴት?
እንዴ ዳግም ትንሣኤ አለ። በትንሣኤ እነሳለሁ። እንግዲህ በቀኙ እንዲያቆመኝ ደግሞ ጸሎቴ ነው።
ልጅሽ አንቺ ቤት ሲመጣ ስትመጣ ወይም ሲመጣ ውጭ ነው የሚያድረው አንቺ ጋር ነው የሚያድረው?
አይ ቤት ነው የሚያድሩት።
ቤት ነው የሚያድሩት። ይፈራሉ አንቺ ቤት ለመግባት? እናታቸው ጋር ለመግባት ይፈራሉ?
ኧረ አይፈሩም።
ታዲያ ወደ አባቱ አንድ ሰው ሲሄድ ታዲያ መፍራት የለበትም አይደል? ወደ ሰማይ
አይፈራም። እውነት ነው።
እናቴ ታማ ተኛችና አንድ 3 ቀን ራሷን ስታ ነበር። ከ3 ቀን በኋላ ተነቃች። አጠገቧ ነበር ስትነቃ፣ አንተ አለችኝ የምታስተምሩት አምላክ መኖሪያው እንዴት ነው የሚያምረው አለችኝ። እንዴት አይነት ነው ለምን መጣው አለችኝ። ዝም ብዬ ማዳመጣት። ከዛ ትንሽ ነቃ ስትል በይ ምግብ አልኳት። አይ አልበላም አለች። መብላት አለብሽ። አልበላም። እንዴ ካልበላሽ እኮ ትሞቻለሽ ስላት ምን ችግር አለ መሞት፣ አባቴ ጋር እኮ ነው የሚሄደው።
በጣም
አንተ እኔና እኔ ጋር ስትመጣ ትፈራለህ እንዴ አለችኝ። አይ አልፈራም አልኳት። በቃ
እውነት ነው።
አይታው የመጣችው ነገር አለ።
አይታው እንግዲህ እውነት ነው። ምን ያስፈራል በዚህ ዘመን በተለይ ወደ እሱ መጠጋት ነው እንጂ
በእሱ እቅፍ መሰብሰብ ትልቅ ነገር ነው ክፉ አይተሽበት ታውቂያለሽ?
ማለት ነው።
ክፉ አይተሽበት ታውቂያለሽ? መድኃኒዓለም
ኧረ አላየሁበትም፣ አላየሁበትም። የሚያደርገውም ለበጎ ነው በቃ እንጂ አያደርግም።
እንደው ሳትዋሽ ንገረኝ፣ ተማረሽ አታውቂም? አምረሽ አታውቂም በኑሮ?
አዎ። እና አንድ ዘመን ደጁን አጽድቼ ወደ ቤት ስሄድ የቁርቁራ ጠጠር ነች እና ይሄ እጄ ተሰበረ። በቃ ከዛ ሄድኩና መድኃኒዓለም እንዲህ አንተን እያገለገልኩ እንዲህ አልኩና አሻሸው። ከዛ እዚህ ወጌሻ ምናምን አሹኝ። በቃ ጅጅጋ ሄጀው ጀሶ ገብቶ ምናምን ዳንኩኝ። ግን ይኸው እዛ አልተውኩም። ምክንያቱም ዲያብሎስ ያችን ስራ እንድተው ነው። እኔ ደግሞ ነቃሁ። ያው አሁን እንደዛው ነው እና ስጋ ለባሽ አይደለ የሚሰማ ነገር አለ። እሱ ቤት አገልግዬ ብያለሁኝ ትላለህ።
አንዳንድ ደግሞ ቤተክርስቲያን አካባቢ ያሉ ሰዎች አዲስ መጪውን በጣም ይረብሸዋል። በዚህ ጋር አይገባም፣ እንደዚህ አይሰገድም፣ ይሄ ሰው የከሌ ቤት ነው፣ ይሄ እንትና ቤት ቦታ ነው፣ ተነሽ የሚሉ አሉ። እዚህ እንዲህ
አይነት እሱ በደንብ አለ እንዴ። መቀመጫ ራሱ አሁን እንግዲህ ማንም ተቀመጠ የእግዚአብሔር ቤት ነው አይደል? ይሄ እኔ ነው ብሎ የሚያስነሳ አለ። ገና ነው፣ ብዙ ገና ነው። እውነቴ ነው፣ ገና ነው። እኛ አሁን የዓመት መድኃኒዓለም ስና ቦታ ምናምን የለም እና ለቀን ነው የምንሄደው። ምክንያቱም እንግዳው ቢቀመጥበት ነው የሚሻለው። ግን ይሄ በደንብ አለ፣ የከሌ ቦታ ነው ይገፈትሩሃል። እንደውም አንዳንዱ ዞር በሉ ከዚህ ጋር እስከሚገባቸው መገፍተር ነው እንግዲህ፣ ሌላ ምን ትላለህ? እና ሲገባ መገፍተሩም ይቀራል ማለት ነው።
የእግዚአብሔር ቤት ነው ብሎ ማሰብ። እርግጥ ቤቱ የእኛ ቤት ነው፣ ግን እኛም ብንሆን ለምሳሌ ልጆቼ በእኔ ቤት እንግዳ አይገፉም። እንግዳ ሲመጣ ተነስተው እግር ስመው እንዲቀመጡ ነው ማስተምረው። ምንም ቤቱ ቤታቸው ቢሆንም ግን ጨዋ ሆነው መኖር አለባቸው። የእግዚአብሔርን ቤት እንደዚህ ነው አይደል?
አንዳንዱ ርስቱ ነው የሚመስለው፣ እንደው ቀንን የሚሞት አይመስለው። ከዛ ቦታ እኮ በበሽታም ሊያነሳ ይችላል፣ በአንድ ነገር ሊያነሳ ይችላል። በቃ እንደዛ ነው። እዛ መቀመጫ ገዝቶ እንኳን መጥቶ የሚወስድ አለ፣ ከዛ ሲወጣ ማለት ነው። እዛ የገባ እኮ የራሱ ነው። በቃ ምን ትወስደዋለህ? እና ገና ነን። ይሄ ይቀረናል፣ ብዙ ብዙ ይቀረናል።
መጥምቁ ዮሐንስ ተራራው ዝቅ በል ብለዋል። ተራራው ዝቅ በል ምንድን ነው ለአንቺ የሚገባሽ? ትዕቢተኛው ሰው ምን ይበል ነው? ትሁት ይሁን፣
ትሁት ይሁን ነው።
ዝቅ ይበል። እግዚአብሔር ቤት ሁሌ ሰው ሁሉም አፈር ነው፣ ሁላችንም። ለዚህ እኮ ነው የምንሰግደው። ስግደት እኮ ማለት እኔ አፈር ነኝ ነው፣ አንተ ጌታዬ ነህ፣ እኔ አፈር ነኝ ማለታችን ነው። ወርቃማ ጊዜሽን ሰጥተሽ ይሄን የመሰለ የተዋበ ቃለ መጠይቅ ስለሰጠሽኝ ከልቤ አመሰግንሻለሁ። የምታመሰግኙ ካለ ደግሞ ለአንቺ መጨረሻውን ትሰጥሻለሁ።
እኛም እናመሰግናለን እዚህ ድረስ ጠርተህን፣ የድሮ እናቶች ብለህ አክብረህ ጠርተህን እዚህ ስላደረስ ስለጠየቅን እናመሰግናለን። አንተም ተባረክ፣ ልጆችም ይደጉ ይባረኩ። መድዬ ደግሞ ያሰብከውን ያሳካልን። እናመሰግናለን።
አሜን። የተወዳችሁ ቤተሰቦቻችን ከወይዘሮ መስከረም ጋር ያደረግነው ቆይታ ብዙ እንዳስተማራችሁ ተስፋ አለኝ። ከታች እስቲ ጻፉ፣ comment አድርጉ። ወይዘሮ መስከረም ምን አስተማረቻችሁ? ፍቅራችሁን የተባላኩትን ጻፉ፣ comment አድርጉ። ከታች ታነባለች። አበረታቱ። እናቶቻችን መርቋቸው፣ እነሱም ምርቃታቸው በረከታቸው ይድረሳችሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር እንገናኛለን። እግዚአብሔር ከሁላችን ጋር ይሁን። መንፈስ ቅዱስ ይባርካችሁ።